ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ክልላዊ የሰላም ኮንፈረንስ በባህር ዳር ከተማ መካሄድ ጀምሯል። በክብር እንግድነት የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ባስተላለፉት መልእክት በሕዝብ ትግል የመጣው ለውጥ ለሀገርና ሕዝብ ያስገኛቸው በርካታ ትሩፋቶች አሉ ብለዋል። ለውጡ ፍሬ አፍርቶ የሀገራችን እድገትና የሕዝባችን ሁለንተናዊ ተጠቃሚነት በዘላቂነት እንዳይረጋገጥ ተግዳሮት አጋጥሟል ሲሉም ተናግረዋል። የዚህ ኮንፈረንስ ዋና ዓላማም ሰላምን ማምጣት ነው። ሰላም እንዲመጣ በጥፋት መንገድ እየተጓዙ ያሉ አካላት ወደ ሰላም መምጣት እንዳለባቸው አመልክተዋል። ሀገራችን የፌዴራሊዝም ስርዓት የሚተገበርባት የበርካታ ብሔር ብሔረሰቦችና ሕዝቦች ሀገር በመሆኗ በምንም መንገድ ፍላጎትን በኃይል መጫን እንደማይቻል መገንዘብ እንደሚገባም አስረድተዋል።
ኮንፈረንስ ዓላማ ሰላም ማምጣት ነው። ሰላም እንዲመጣ ማድረግ ነው። ልጆቻችን መቆጣት ነው። አለበለዚያ የሀገር የፌዴራል ስርዓት የሚካሄድበት የሚከወንበት አገር የበርካታ ብሔሮች ብሔረሰቦችና ሕዝቦች አገር ነው። በምንም ተአምር ፍላጎታችንን በኃይል መጫን አንችልም።
ችግሮችን በውይይትና በንግግር ለመፍታት በጋራ መስራት እንደሚገባ ገልጸው የኮንፈረንሱ ተሳታፊዎችም ይህንን በመገንዘብ የሰላምን ጥሪ መልእክት ይዛችሁ በመውጣት ችግር ውስጥ የገቡትን መመለስ እንደሚጠበቅባቸው አስታውቀዋል።
በውይይት፣ በንግግር፣ በድርድር፣ በምክክር ችግር እንፍታ። አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባቸዋል።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸውም ኮንፈረንሱ የችግሩን መንስኤ ያስከተለውን ጉዳትና በቀጣይ መወሰድ ባለባቸው መፍትሄዎች ላይ እንደሚመክር ተናግረዋል። ይህም ዘላቂ ሰላም ለማስፈን የሚያስችሉ ስልቶችን በመዘየድ ችግር ውስጥ የገቡትን ወደ ሰላም ለማምጣት በሚያስችሉ ጉዳዮችና በኮንፈረንሱ የተገኙ የመፍትሄ አቅጣጫዎችን ለመተግበር የክልሉ መንግስት ቁርጠኛ አቋም አለው ሲሉም ገልጸዋል።
ዘላቂ ሰላምን ችግሩ ላይ መግባባት ብቻ ሳይሆን ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን ዘይደን እና እነዚህን የዘየድናቸውን የመፍትሄ ሀሳቦች እንዴት ገቢራዊ ማድረግ እንዳለብን በጋራ ተስማምተንና አደረጃጀትን ፈጥረን እንወጣለን የሚል ግምት አለን። ሁሉም ነገሮች ከብረት በመለስ በውይይት፣ በድርድር፣ በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት። ይሄ
ለ2 ቀናት በሚቆየው የሰላም ኮንፈረንስ ላይ የፌዴራልና የክልል ከፍተኛ አመራር አባላት፣ ከሁሉም የክልሉ ዞኖች የተውጣጡ የህብረተሰብ ክፍሎች በመሳተፍ ላይ ናቸው።